የኢትዮጵያ ሕዝቦችን በማጋጨት ሁከትና ብጥብጥ ለመፍጠር የተሄደበት ርቀት ስልጣንን በአቋራጭ ለማግኘት የተደረገ መሆኑን በመረዳት ሕዝቦች መታገል እንደሚገባቸው አቶ ታዬ ደንደአ ገለጹ። የኦሮሞ ሕዝብ ከሌሎች ኢትዮጵያውያን ጋር በእኩልነት ለመኖር እንጂ የበላይ ለመሆን አልታገለም ሲሉ ባለፉት 27 ዓመታት ለኦሮሞ መብት በመታገላቸው ለ10 ዓመታት ለእስር ተዳርገው የነበሩት አቶ ታዬ ደንደአ ተናግረዋል። ቶማስ ኃይሉ።
አቶ ታዬ ደንደአ በኦሮሞ ሕዝብ ትግል ውስጥ ትልቅ መስዋዕትነትን ከፍሏል። በተለይም ባለፉት 27 ዓመታት ከአንዴም ሁለቴ በመታሰር ከዕድሜያቸው 10 ዓመታትን በእስር አሳልፈዋል። እሳቸው እንደሚሉት ታዲያ የኦሮሞ ሕዝብም ይሁን የሌሎች ብሔር ብሔረሰቦች ሕዝቦች ጥያቄ እየተመለሰ ባለበት በአሁኑ ሰዓት ብዥታን ለመፍጠር የተለያዩ ስራዎች ስለመሰራታቸው ይገልጻሉ።
ዋጋ የከፈልነው የኦሮሞ ሕዝብ ከሌላው በላይ እንዲሆን ሳይሆን ከወንድሞቹ ጋር የሚገባውን share ይዞ ለኢትዮጵያ በእኩልነት እሱም አስተዋጽኦ እያደረገ ተጠቃሚነቱም በዛ ልክ እንዲረጋገጥ ነው። ዲሞክራሲያዊ መብቱ እንዲረጋገጥ ነው። ሰብአዊ ክብሩ እንዲከበር እንዲረጋገጥ ነው። ያ እንዲሆን አድርገናል። ያ ሆኖ አይተናል። ግን ደግሞ እሱን በማጣመም የኦሮሞን ሕዝብ ከወንድሞቹ ጋር በማጋጨት በማባላት ሲሰራበት የነበረ ነው።
ብሔሮች እንዲጠራጠሩ ለማድረግ ከተሄደባቸው ዋነኛ ማሳያዎች መካከል ደግሞ የኦሮ አማራ ወይንም የአማራና የኦሮሞ ህዝቦችን በማጋጨት ሲሰሩ የነበሩ የፖለቲካ ትርፍ ማግኛ መንገዶች ዋነኛው ማሳያ እንደሆነ ገልጸዋል።
ባንዳዎቹ ለስልጣን፣ እዚህ TPLF ደግሞ ኢትዮጵያን ለአንዴና ለመጨረሻ ጊዜ ማተራመስ ማቃጠል የሚችለው በዚህ አጀንዳ ነው ብሎ ስላሰቡ ኢትዮጵያን ለማተራመስ፣ ኢትዮጵያን ለማዳከም፣ ብሔር ብሔረሰቦችን በተለይ ደግሞ አማራና ኦሮሞን ለማባላት ሆን ተብሎ የተሸረበ ሴራ ነው። የስልጣን ፍላጎት ነበረ። ኢትዮጵያን ለአንዴና ለመጨረሻ ጊዜ የመበታተን አላማ ነበረ። ከዚህ አንጻር ነው ያ የተፈጸመው።
ታዲያ ከነዚህ ሁሉ ችግሮች ጀርባ ያሉ ቡድኖች የፖለቲካ ጥቅምን ለማግኘት የተጓዙባቸው ዋነኞቹ እንደሆኑም አቶ ታዬ ደንደአ ገልጸዋል።
TPLF ለ27 ዓመት ኢትዮጵያን ሲዘርፍ፣ ኢትዮጵያውያንን ሲያሰቃይ ያው የተሰለፈው በትግራይ ሕዝብ ስም ነው። ግን ደግሞ እዛ ጋር ጠብ ያለ ነገር የሰራው የለም። ይሄ ሸኔ የሚባለው ኦነግም በዛ ደረጃ በህዝብ ስም ተደራጅቷል። 50 ዓመት አስቆጥሯል። ግን ደግሞ ታግሎ አንድ ወረዳ ዋጋ ከፍሎ በዛ ደረጃ ነፃ ያወጣበት ሁኔታ የለም። So ሁሉም ለየቡድናቸው፣ ለየራሳቸው፣ ለየግላቸው ጥቅም የቆሙ ስለሆነ አንድ ያደርጋቸዋል ማለት ነው ይሄ ነገር። ሁለተኛ ደግሞ ምንድነው፣ ሀሳብ አልባ ናቸው። ወደፊት እያዩ አይደለም። ሁሉም ወደኋላ ነው የሚተነትነው። ምናልባትም 150 ዓመት የተከሰቱ ክስተቶችን በዚህ ደረጃ እንደዚህ ጉዳት ደርሷል፣ እገሌ እንደዚህ ነው እንደዚህ ነበር እንጂ ዛሬ ያለው ተጨባጭ ሁኔታ ምንድን ነው? ከዚህ ተጨባጭ ሁኔታ ደግሞ ምን አድርገን ወደፊት መራመድ እንችላለን የሚል ሀሳብ ማመንጨት የሚችሉ አይደሉም ማለት ነው። እነዚህ ቡድኖች እንግዲህ ከዚህ በፊት ይታወቃል። አንዱ አሳዳጅ አንዱ ተሰዳጅ ነው የነበረው። Of course ያኔም አብሮ ሲሰሩ ነበር። እኔ ሲታሰር ሁለቴ ነው የታሰርኩት። ያው የጠቆመኝ ያሳሰረኝ ያው የኦነግ የሸኔ አባል ነው ማለት ነው። እዛ ውስጥ አንድ ላይ ነው የሚሰሩት ከወያኔ ጋር፣ ያኔም አንድ ላይ ነው የነበሩት። ትግሉም ወደፊት ሊመጣ ያልቻለው በዛ ምክንያት ነው።
ሁለቱ ኃይሎች በህዝቦች ላይ በሚፈጽሟቸው ኢሰብአዊ ተግባራት ደግሞ ይመሳሰላሉም ብለዋል አቶ ታዬ።
ጨካኞች ናቸው። ለህዝብ ጥቅም ለህዝብ ፍላጎት ደንታ የላቸውም። በህዝብ ስም ይነግዳሉ። ሀሳብ የላቸውም። ይሄ ይሄ ነው የሚያስተሳስራቸው። ሁሉም አሸባሪዎች ናቸው ማለት ይቻላል ማለት ነው። ያኔም ሲያሸብሩ ነበር። ወያኔ እዚህ ሲያኮላሽ ሲያቃጥል፣ ኦነግ ደግሞ ሶሎሎ፣ ወያኔ እዚህ ሲያኮላሽ ሲያቃጥል፣ ኦነግ ደግሞ ሶሎሎ ላይ የተለየ ሀሳብ ወይም እንታገል ብሎ የሚል ካለ አንተ ተልከ ነው ተብሎ እሱም ለመታገል ሄደው በዛ ደረጃ ስንቱ እንደተገደለ፣ ስንቱ እንደተጨፈጨፈ ማስረጃ አለ ማለት ነው። So ኢሰብአውያን ናቸው። ህዝብ ቢሞት፣ ህዝብ ቢቃጠል፣ ሀገር ቢጠፋ ምንም ደንታ አይሰጣቸውም።
አሁን ላይ ኢትዮጵያን የብጥብጥ ቀጠና ለማድረግ የተሰራው ስራ መክሸፉን የገለጹት አቶ ታዬ ህዝቦች ለኢትዮጵያ መጻኢ ቀጣይነት በአንድነት መቆም አለባቸውም ብለዋል።
አሁን ያለው የብጥብጥ እንትን ሰንሰለቱ ተሰባብሯል ማለት ይቻላል። ግን ዋናው ምሰሶው መሰበሩ ብቻውን በቂ አይደለም። በየሳጥኑ በየቀበሌው የሚቀሩ ርዝራዦች ይኖራሉ። የኢትዮጵያ ሕዝብ በዚህ ወቅት ማድረግ ያለበት አንደኛው የጠላቶችን ሴራ በሚገባ ማወቅ አለበት። በሚገባ ለይቶ ማወቅ አለበት። የእሱ ጥቅም የእሱ ፍላጎት የሚከበረው በአንድነቱ ውስጥ መሆኑን እጅግ በጣም አጠንክሮ ማወቅ አለበት ማለት ነው። ስለዚህ አንዱን ብሔር ወይም አንዱን ሃይማኖት በሌላው ላይ የሚቀሰቅስ አጀንዳ ይዞ የሚንቀሳቀስ ካለ ያ የኢትዮጵያ የኢትዮጵያውያን ጠላት መሆኑን ሁሉም ከዳር እስከ ዳር ማወቅ አለበት።
መንግስት የዜጎችን ሰላም ለመጠበቅ የሚያደርገውን ጥረት ዜጎች እንዲደግፉትም አቶ ታዬ ጥሪ አቅርበዋል።